የነዳጅ ውጤቶች ግብይት ረቂቅ አዋጅ ማሻሻያ ተደርጎለት ጸደቀ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ምክር ቤቱ የመንግስትና የሕዝብ ንብረትን የማስመለስ ረቂቅ አዋጅን አጸደቀ። በዋግኽምራ ዞን በድርቅ ምክንያት 6300 እንስሳት መሞታቸው ተገለጸ። ሩሲያ ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አደረገች። በአማራ ክልል ፕሮጀክቶች ያለ ጨረታ ለመንግስት የልማት ድርጅቶች ብቻ እየተሰጡ ነው ተባለ። በሌላ መረጃ ሰሜን ኮሪያ በጎረቤቶቿ ላይ ጦርነት ለመክፈት የሚያስችል የጦርነት ዝግጅት እያደረገች እንደምትገኝ አሜሪካ አስጠነቀቀች። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የነዳጅ ውጤቶች ግብይት ረቂቅ አዋጅ ማሻሻያ ተደርጎለት ጸደቀ። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 11ኛ መደበኛ ጉባኤ የነዳጅ ውጤቶችን ግብይት ስርዓት ለመደንገግ በንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የቀረበውን ረቂቅ አዋጅ በሁለት ተቃውሞ፣ በአንድ ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል። በረቂቅ አዋጁ ላይ ከምክር ቤቱ በርካታ ሀሳቦች የተነሱ ሲሆን ከእነዚህም ህገወጥ የነዳጅ ንግድና ግብይትን በተመለከተ ስለሚወሰዱ የእርምትና የቅጣት ደንቦችን ጨምሮ የነዳጅ አቅርቦትን በኢትዮጵያ ፍትሐዊ በሆነ መልኩ ተደራሽ ከማድረግ አኳያ የሚስተዋሉ ክፍተቶችንና ሌሎች ጉዳዮችን በተመለከተ የምክር ቤት አባላት አስተያየቶችን ሰጥተዋል። በእነዚህም በኢትዮጵያ ከ500 በላይ ወረዳዎች የነዳጅ ማደያዎች እንደሌላቸው የተገለጸ ሲሆን ይህንን የተደራሽነት ችግር ለማስቀረት የታለመ ደንብ በአዋጁ መካተቱ ተገልጿል። ህገወጥ የነዳጅ ማደያ ግንባታና ከታሪፍ በላይ ንግድ መስፋፋቱን ተከትሎ አዋጁ የሚያስተካክለው የህግ ማዕቀፍ ስለመኖሩም ተገልጿል። በተጨማሪም መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 ዓመት እስከ 5 ዓመት ጽኑ እስራት እንዲሁም ከ300 ሺህ ብር እስከ 500 ሺህ ብር ቅጣት እንደሚያስቀጣ በአዋጁ ተደንግጓል። እንዲሁም የነዳጅ ውጤቶችን ከተፈቀደው ቦታ ውጪ ያከማቸ፣ በዚህም ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስርና ከ350 ሺህ ብር እስከ 500 ሺህ ብር የሚደርስ ቅጣት እንዲቀጣ በአዋጁ ተካቷል። በተያያዘ መረጃ ምክር ቤቱ የመንግስትና የሕዝብ ንብረትን የማስመለስ ረቂቅ አዋጅን አጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 14ተኛ መደበኛ ስብሰባው የመንግስትና የሕዝብ ንብረትን የማስመለስ አዋጅን አጽድቋል። አዋጁ በህገወጥ መንገድ የተፈራን ንብረት ማስመለስ የሚያስችሉና የህግ ተጠያቂነትን የሚያስከትሉ ድንጋጌዎችን የያዘ መሆኑንና የመንግስትና የሕዝብ ንብረትን ለማስመለስ የነበረውን የህግ ክፍተት የሚሞላ እንደሆነ ተገልጿል። አዋጁ ዜጎች በላባቸውና በወዛቸው ንብረት እንዲያፈሩ የሚያበረታታ፣ በወንጀል ንብረት የሚያፈሩትን ተጠያቂ የሚያደርግ፣ የሀገርን እድገት የሚያሳልጥ እንደሆነ አስተያየት የሰጡ የምክር ቤት አባላት አንስተዋል። ግለሰቦች በወንጀልና በሙስና ያፈሩትን ንብረት የሚያስመልስ በመሆኑ በተፈጻሚነቱ ላይ ጥንቃቄ ማድረግና አስፈጻሚ አካላትን ማጠናከር እንደሚያስፈልግና የዜጎችን ንብረት የማፍራት መብት እንዳይጋፋ መታየት አለባቸው ያሏቸው ጉዳዮችን መግለጻቸውን ኢዜአ ዘግቧል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ እጸገነት መንግስቱ በአዋጁ ሀብት የማፍራትና የማውረስ ህገ መንግስታዊ መብትን የሚቃረን ድንጋጌ አለመካተቱንም አብራርተዋል። የጸረ ሙስና ትግል እንዲጠናከር የሚያደርግ፣ በህገወጥ መንገድ የተገኘና የተመዘበረ የሀገር ሀብትን ለማስመለስ የሚያስችልና ህገወጥነትን የሚያስቆም አዋጅ እንደሆነ አክለው ገልጸዋል። ምክር ቤቱ በአዋጅ አስፈላጊነትና ወቅታዊነት ላይ ዝርዝር ውይይት በማድረግ በ3 ተቃውሞና በ4 ድምፀ ተአቅቦ በአብላጫ ድምፅ ማጽደቁን ዘገባው አመላክቷል። በዋግኽምራ ዞን በድርቅ ምክንያት 6300 እንስሳት መሞታቸው ተገለጸ። በአማራ ክልል ዋግኽምራ ዞን በሶስት ወረዳዎች ብቻ 6300 የሚሆኑ እንስሳቶች መሞታቸውን የዞኑ አደጋ ስጋትና ምግብ ዋስትና ጽሕፈት ቤት ለአህዱ በላከው መረጃ አስታውቋል። ላለፉት 2 ዓመታት ማለትም ከ2015 ዓ.ም ጀምሮ በተደረገው ጥናት መሰረት የክረምት ዝናብ ባለመመዝገቡ ምክንያት የሞቱ እንስሳት የዳልጋ ከብት 750፣ ጋማ ከብት 135 እና በግና ፍየል 5415 አጠቃላይ ወደ 6300 እንስሳት መሞታቸውን አስታውቋል። 621 ሰዎች ለችግርና ለድርቅ መጋለጣቸውንም ዞኑ ለአህዱ በላከው መረጃ ላይ ገልጿል። በተለይም ሰሃላ፣ ዝቋላና አበርገሌ በሶስቱ ወረዳዎች ለተከታታይ ዓመታት የክረምት ዝናብ ባለመኖሩ የአካባቢው ነዋሪዎች ለከፋ ችግር የተጋለጡ መሆናቸውን የተገለጸ ሲሆን በተከሰተው ድርቅ ምክንያት ከአካባቢያቸው ለቀው ወደ አጎራባች ቦታዎች እንስሳቶች እየተሰደዱ መሆኑን አመላክቷል። በአጠቃላይ 104,796 እንስሳቶች ወደ ምስራቅ በለሳ፣ ሰሜን በረና፣ ጃን አሞራና መሰል አጎራባች ቦታዎች መሰደዳቸውም ተገልጿል። በሌላ መረጃ ሩሲያ ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አደረገች። በዛሬው ዕለት በአዳማ ከተማ በሚገኘው የዓለም የምግብ ፕሮግራም የኢትዮጵያ ንዑስ ቅርንጫፍ የሩሲያ መንግስት ለኢትዮጵያ 1632 ሜትሪክ ቶን ስንዴ ድጋፍ አድርጓል። ድጋፉ የሩሲያ ሕዝቦች ለኢትዮጵያ ሕዝብ በሚል የተደረገ ሲሆን እርዳታውን በኢትዮጵያ የሩሲያ አምባሳደር ኢቭጌኒ ተረክሂሊ በዓለም የምግብ ፕሮግራም የኢትዮጵያ ዳይሬክተር ለሆኑት ጂኒፈር ቢቶንዲ አስረክበዋል። ሩሲያ ያደረገችው ድጋፍ በጋምቤላ ለሚኖሩ ከ163,000 በላይ አባወራዎች የሚውል ሲሆን የሩሲያው አምባሳደር እርዳታው በሁለቱ ሀገራት መካከል ያለው የልማት ትብብርና አጠቃላይ የሁለትዮሽ ግንኙነት አካል ነው ብለዋል። በቀጣይም የሩሲያ መንግስት ለኢትዮጵያ መሰል ሰብአዊ ድጋፎችን እንደሚያደርግ አረጋግጠዋል። አምባሳደሩ አክለውም ሩሲያና ኢትዮጵያ ለረጅም ጊዜ የቆየ ጠንካራ ወንድማማችነት ግንኙነት እንዳላቸው በማንሳት በ80ዎቹ ሁለተኛ አጋማሽ ላይ የቀድሞ ሶቪየት ህብረት ከባድ ረሃብ እየተባለ በሚጠራው ወቅት ኢትዮጵያን በአውሮፕላን፣ በሄሊኮፕተርና በጭነት መኪናዎች የሰብአዊ አቅርቦቶችን በማጓጓዝ እርዳታ ማድረጓን ገልጸዋል። ይህን የወዳጅነት ባህላችንን ለኢትዮጵያውያን ወንድሞቻችንና እህቶቻችን በመስጠት እንቀጥላለን። በአሁኑ ጊዜ የሚደረገው የሩሲያ እህል አቅርቦት በጋምቤላ አካባቢዎች የሚገኙ ስደተኞችን ለመደገፍ ይረዳል ብለን ተስፋ እናደርጋለን ሲሉ አምባሳደሩ ተናግረዋል። በአማራ ክልል ፕሮጀክቶች ያለ ጨረታ ለመንግስት የልማት ድርጅቶች ብቻ እየተሰጡ ነው ተባለ። በአማራ ክልል ያሉ የተለያዩ ፕሮጀክቶች ያለ ጨረታ ለመንግስት የልማት ድርጅቶች እየተሰጡ የግሉ ዘርፍ ከስራ እንዲወጣ እየተደረገ ነው ሲል የክልሉ ኮንስትራክሽን ስራ ተቋራጭ ማህበር ገልጿል። የአማራ ክልል ኮንስትራክሽን ስራ ተቋራጭ ማህበር ፕሬዝዳንት አቶ ሙሉቀን ቢተው በክልሉ የሚተገበሩ የተለያዩ ፕሮጀክቶች ጨረታ አልወጣም እንዳይባል ብቻ አምስት ያክል የመንግስት ባለድርሻዎችን አሳትፈው መልሰው የሚወስዱት የመንግስት የልማት ድርጅቶች ናቸው ሲል ለአህዱ የገለጸ ሲሆን ይህም ተግባር የግሉን ዘርፍ ይበልጥ እያዳከመው እንደሚገኝ ተናግረዋል። በዚህም የተነሳ ከ6000 በላይ ኮንስትራክተሮች ችግር ውስጥ መሆናቸውን በማንሳት በክልሉ የሚንቀሳቀሱና በኮንስትራክሽን ዘርፍ ላይ የተሰማሩ አካላት ስራቸውን መስራት እስካለመቻል የደረሱበትን ችግሮችን እያስተናገዱ እንደሚገኙ ገልጸዋል። ችግሩ ከፍተኛ በመሆኑ በተለይም ያለው የስራ ሁኔታ በቀዘቀዘበት እንዲሁም ፕሮጀክቶች ያለምንም ጨረታ ለመንግስት የልማት ድርጅቶች በሚሰጡበት ሁኔታ ውስጥ ኮንትራክተሮች ከፍተኛ ችግር ላይ እየወደቁ ነው ያሉት የማህበሩ ፕሬዝዳንት፣ በዚህም የተነሳ በርካቶች ቤታቸውን፣ ማሽናቸውን፣ መኪኖቻቸውንና ሌሎች ንብረቶቻቸውን ለመሸጥ እየተገደዱ መሆኑን አስረድተዋል። በክልሉ በአጠቃላይ ከ6000 በላይ የዘርፉ ባለሙያዎች ቢኖሩም በማህበሩ ስር የታቀፉት 755 አካባቢ ብቻ መሆናቸውን የገለጹ ሲሆን ከእነዚህ ውስጥ ወርሃዊ መዋጮ መክፈል የማይችሉት ደረጃ ላይ የደረሱ አባላት ስለመኖራቸውም ተናግረዋል። የለመዱትን ስራ ትቶ ወደ ሌላ ዘርፎች መሰማራት ፈታኝ መሆኑን ያነሱት አቶ ሙሉቀን ይህን ዘርፍ ትተው ሌላ ስራ ላይ ቢሰማሩ ውጤታማ ላይሆኑ የሚችሉ ባለሙያዎችም አሉ። ስለዚህም ጉዳዩ ትኩረት ሊሰጠው ይገባል ሲሉ አሳስበዋል። አህዱም የአማራ ክልል ብቻ ሳይሆን በሌሎችም አካባቢዎች ያሉ እንዲህ አይነት ችግሮችን ሚኒስቴር መስሪያ ቤቱ በምን መልኩ ነው የሚቆጣጠረው? እንዲሁም የፌዴራል መንግስቱ ሳያውቅ የአካባቢውና የክልል ኃይሎች እንዲህ አይነቱን ተግባር እንዳይፈጽሙ ምን ድርሻ አላቸው ሲል የከተማና መሰረተ ልማት ሚኒስትር ዴኤታ አቶ የትምጌታ አስራትን ጠይቋል። ሚኒስትር ዴኤታው በሰጡት ምላሽ አስቸኳይና በልዩነት የመንግስት የልማት ድርጅቶች እንዲገቡባቸው የሚያስፈልጉ ቦታዎች ካልሆኑ በስተቀር በሌሎቹ ፕሮጀክቶች ላይ ሁሉም በጨረታ እንዲሳተፉ ይደረጋል ሲሉ ተናግረዋል። እሳቸው ይህን ይበሉ እንጂ የአማራ ኮንስትራክሽን ስራ ተቋራጭ ማህበር ከዚህ ቀደም በተደጋጋሚ ለሚኒስቴር መስሪያ ቤቱ ችግሩን መግለጹን፣ ነገር ግን እስካሁን መፍትሄ አለማግኘቱን አስታውቋል።
ሰሜን ኮሪያ በጎረቤቶቿ ላይ ጦርነት ለመክፈት የሚያስችል የጦርነት ዝግጅት እያደረገች እንደምትገኝ አሜሪካ አስጠነቀቀች። ባሳለፍነው ሰኞ የሚሳኤል ሙከራ ያደረገችው ፒዮንግያንግ በበኩሏ የመካከለኛ ርቀት የባላስቲክ ሚሳኤል ሙከራው ራስን የመከላከል አቅምን ለማጎልበት የሚደረግ ጥረት አካል መሆኑን አስታውቃለች። ሀገሪቱ በዩክሬን ጦርነት ከሩሲያ ጎን ተሰልፋ በመዋጋት የውጊያ አቅሟን እያሳደገች ነው ያለችው ዋሽንግተን ጉዳዩን በቅርበት የተከታተለች ስለመሆኗ ይፋ አድርጋለች። ሩሲያ በዩክሬን ጦርነት ከከፈተችበት 2022 ጀምሮ በሩሲያና ሰሜን ኮሪያ መካከል እያደገ የሚገኘው ትብብር የመከላከያና ደህንነት አጋር ትብብርን ወደ ማድረግ አድጓል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምክትል የአሜሪካ አምባሳደር ዶርቲ ካሚል ከ12,000 በላይ የሰሜን ኮሪያ ወታደሮች ከባለፈው ወር ጀምሮ በሩሲያ ኩርስክ ግዛት ከዩክሬን ጦር ጋር መዋጋት መጀመራቸውን ተናግረዋል። በምላሹ ፒዮንግያንግ ሩሲያ ሰራሽ ጦር መሳሪያዎችን፣ ወታደራዊ ቴክኖሎጂዎችንና የውጊያ ልምድን በማካበት ጎረቤቶቿ ላይ ጦርነት መክፈት የሚያስችላትን አቅም ለመገንባት የተጠቀመችበት ነው ብለዋል አምባሳደሯ። ከዚህ ባለፈውም ሀገሪቱ አሁን በምትገኝበት ሁኔታ በዓለም አቀፍ ደረጃ የጦር መሳሪያ ሽያጭና ወታደራዊ ስልጠና ውሎችን ለመፈጸም በሚያስችል አቅም ላይ እንደምትገኝ አሜሪካ አስጠንቅቃለች። የሰሜን ኮሪያው የተባበሩት መንግስታት ድርጅት አምባሳደር ኪም ሶንግ በጋዛ ውስጥ ከ45 ሺህ በላይ ንጹሐን ሲሞቱ አሜሪካ ይህን የእስራኤልን የጅምላ ግድያ ራስን የመከላከል መብት አድርጋ ስታስጌጥ የሰሜን ኮሪያን ራስን የመከላከል እንቅስቃሴ ህገወጥ አድርጋ ለመሳል መሞከሯ ፍትሐዊ አይደለም ሲሉ ወቅሰዋል። አሜሪካ፣ ደቡብ ኮሪያና ጃፓን በሰሜን ኮሪያ አቅራቢያ በተደጋጋሚ ወታደራዊ ልምምዶችን ማድረጋቸውን ሀገሪቱ የጦር አቅሟን ማሳደግ ላይ እንድታተኩር አድርጓል ሲሉ የተናገሩት ደግሞ በተመድ የሩሲያ አምባሳደር ቫስሊ ኔቤንዚያ ናቸው። በተጨማሪም ሩሲያ የሳተላይትና የጠፈር ቴክኖሎጂዎች ለፒዮንግያንግ እያጋራች ነው በሚል የቀረበው የአሜሪካን ውንጀላ ሙሉ በሙሉ መሰረተ ቢስ ሲሉ ውድቅ አድርገውታል። ላለፉት ወራት ከእስራኤል ጋር ሰፊ ጦርነት ስታካሂድ የሰነበተችው ሊባኖስ በነገው ዕለት በፓርላማ ፕሬዝዳንት ለመምረጥ ቀጠሮ መያዟ ተነግሯል። የሚሼል አውን የስልጣን ዘመን በጥቅምት 2022 ካበቃ በኋላ 128 መቀመጫዎች ባሉት ፓርላማ ውስጥ ከሚገኙት የፖለቲካ ፓርቲዎች መካከል አንዳቸውም የራሳቸውን እጩ ለማስቀመጥ የሚያስችል በቂ መቀመጫ ሳይኖራቸው ቆይቷል። በዚህ የተነሳ እስካሁን ድረስ በጋራ ስምምነት ወይም የጥምር መንግስት እጩ አቅርበው መስማማት አልቻሉም። በአሳድ ሲመራ የነበረው የሶሪያ መንግስት በቀጥታም ሆነ እንደ ሄዝቦላ ባሉ አጋሮች አማካኝነት በሊባኖስ ፖለቲካ ውስጥ ለአስርት ዓመታት ተጽዕኖ ሲያሳድር መቆየቱን ሮይተርስ ዘግቧል። ሄዝቦላህና በፓርላማ አፈ ጉባኤ ናቢህ በሪ የሚመራው የሺአ አማሊ ንቅናቄ ላለፉት 2 ዓመታት እጩ አድርገው ያቀረቧቸው ሱሌማን ፋራንጊህ ላይ ያላቸውን ድጋፍ በማንሳት ይበልጥ ተቀባይነት ይኖራቸዋል ያሏቸውን ሶስት ከፍተኛ ባለስልጣን እጩ አድርጎ ለማቅረብ ማሰባቸው ተሰምቷል። በአሜሪካ ከፍተኛ ተቀባይነት አላቸው የሚባሉት የሀገሪቱ ጦር አዛዥ ጀነራል ጆሴፍ አውን፣ በዓለም አቀፍ የገንዘብ ተቋም ከፍተኛ ባለስልጣን የሆኑትና የቀድሞ የገንዘብ ሚኒስትር ጂሃድ አዙር እንዲሁም የሀገሪቱ ደህንነት ኤጀንሲ ኃላፊ ሜጀር ጀነራል ኤልያስ አልባሳሪ ሰፊ ትኩረትን ካላገኙ እጩዎች መካከል ይጠቀሳሉ። የሀገሪቱ ጦር አዛዥ ጀነራል ጆሴፍ አውን ከፍተኛ የማሸነፍ እድል የተሰጣቸው ሲሆን እጩዎቹ ፕሬዝዳንት ሆኖ ለመሾም በመጀመሪያው ዙር 86 ወይም በሁለተኛው ዙር 65 ድምፅ ሊያገኙ ይገባል። የምዕራባውያንና ቀጠናዊ ፍላጎትን የሚያንጸባርቁ የፈረንሳይና የሳውዲ ልዑካን በዛሬው ዕለት በቤሩት ከሊባኖስ ፖለቲከኞች ጋር ተገኝተዋል። ሳውዲ በሊባኖስ ፖለቲካ ውስጥ ትልቅ ተጽዕኖ ለመፍጠር ከኢራንና ከሄዝቦላህ ጋር ከፍተኛ ፉክክር ውስጥ እንደነበረች ይታወሳል። የሊባኖስ የውጭ ጉዳይ ሚኒስትር ቃል አቀባይ የሊባኖስን የፖለቲካ ተቃውሞ ለማጠናከር በአሜሪካን ወይም በሌሎች የውጭ ተዋንያን ጣልቃ ገብነት ሳይሆን ቀጣዩን ፕሬዝዳንት የመምረጥ ኃላፊነት የሊባኖሳውያን ነው ሲሉ ተናግረዋል። የሀገሪቱ ተጠባባቂ ጠቅላይ ሚኒስትር ናጂብ ሚካቲ በቢሮአቸው በኩል ባወጡት መግለጫ ፈጣሪ ከፈቀደ ነገ አዲስ ፕሬዝዳንት ይኖረናል፣ በዚህም ደስተኛ ነኝ ብለዋል። የፈረንሳዩ የውጭ ጉዳይ ሚኒስትር ዣን ኖኤሊ ባሮት በበኩላቸው በቀጠናው ተለዋዋጭ ከሆነው ሁኔታ ጋር አብሮ ለመጓዝና ቀጣይነት ያለው ሰላምን ለማረጋገጥ እንዲሁም የሊባኖስን ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ ምርጫው የመጀመሪያ እርምጃ ነው ብለዋል። በፖለቲካ፣ በጦርነትና በማህበራዊ ቀውስ ውስጥ የምትገኘው ሀገር ከዓመታት በኋላ በቋሚ መሪነት የሚረከበው ሰው ሀገሪቱን ማረጋጋት ላይ ትልቅ የቤት ስራ የሚጠበቅበት ይሆናል። እስራኤል ካካሄደችው ጦርነትና ከበሽር አልአሳድ መውረድ ጋር በተያያዘ ቀጠናዊ ቅርጽ ለውጥ በታየበት ሁኔታ የተረጋጋ መንግስት መመስረት ፈተና ሊሆን እንደሚችልም ተነግሯል። እስራኤል 50 ፍልስጤማውያንን በጋዛ መግደሏ ተገለጸ። የእስራኤል ጦር ኃይሎች ቢያንስ 50 ፍልስጤማውያንን በጋዛ ሰርጥ መግደላቸውን የሀገሪቱ የጤና ባለስልጣናት ተናግረዋል። ባለስልጣናቱ በአካባቢው የሚገኙት አልአቅሳ፣ ናስርና የአውሮፓ ሆስፒታሎች በከባድ የነዳጅ እጥረት ምክንያት በቅርቡ እንደሚዘጉ አስጠንቅቀዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጋዛ የተኩስ አቁምና ምርኮኞችን የማስለቀቅ ስምምነት ላይ ተስፋ ያላቸው ተስፋ በመግለጽ ስምምነት ላይ ለመድረስ በጣም ተቃርበናል ብለዋል። በሌላ በኩል የእስራኤል መከላከያ ኃይልና የእስራኤል የደህንነት ኤጀንሲ የታጋቾቹ የሱፍ ዚያዴንን አስከሬን በጋዛ ሰርጥ ራፋ አካባቢ ከመሬት በታች የሚገኝ ዋሻ ውስጥ አግኝተው ወደ እስራኤል መመለሳቸውን አልጀዚራ ዘግቧል። የሱፍ ዚያድኔ በፈረንጆቹ ጥቅምት 7 ላይ ታግቶ የተወሰደ ሲሆን በእገታ ላይ እያለ መገደሉን የተገለጸው። እስራኤል በጋዛ እየሰነዘረችው ባለው ጥቃት እንደ አውሮፓውያን አቆጣጠር ከጥቅምት 7 ቀን 2023 ዓ.ም ጀምሮ ቢያንስ 45,936 ፍልስጤማውያን ሲገደሉ 109,274 የሚሆኑ ሰዎች ደግሞ መቁሰላቸው ተነግሯል። በሌላ በኩል በሐማስ በሚመራው ጥቃት ቢያንስ 1139 እስራኤላውያን መገደላቸው የተገለጸ ሲሆን ከ200 በላይ የሚሆኑት ደግሞ ተማርከዋል። የስራ ፈቃዳቸው በመጠናቀቅ ላይ በመሆኑ ራሱን በማጥፋት ላይ የነበረ ግለሰብን ሕይወት ለመታደግ ፈቃደኛ ያልሆኑት ፖሊሶች ጉዳይ በአሜሪካ ቁጣን ቀስቅሷል። ኦስቲን ፍሬዘር እና ታይ ዋረን የተባሉት የሴንት ሉዊስ ፖሊስ አባላት ወደ 911 ተደውሎ ራያን ሮድሪጌዝ ራቬር የተባለ ወጣት ራሱን ሊያጠፋ እንደሆነ የአደጋ ጥሪ ደርሳቸዋል። የአደጋ ጥሪው ከተሰማ ከደቂቃዎች በኋላ ፍሬዘር እና ዋረን የተባሉት ፖሊሶች ሮድሪጌዝን በሴንት ሉዊስ የደን መናፈሻ ውስጥ ጭንቅላቱን በጥይት ተመቶ ሲያጣጥር ያገኙታል። ፖሊሶቹ በአደጋው ስፍራ ከደረሱ በኋላ ባደረጉት ንግግር ዋረን የ29 ዓመቱ ሮድሪጌዝ አሁንም በሕይወት እንዳለና ወደ ሆስፒታል ሊወሰድ እንደሚገባ ባልደረባው ሲነግረው በሰውነቱ ላይ የሚገጠም ካሜራ ላይ በተቀረጸ ድምፅ ይሰማል። በአደጋው ስፍራ ቀድሞ እንደደረሰ የሕግ አካል አካባቢውን መከለልና ከንክኪ ማራቅ እንዲሁም ግለሰቡን ወደ ሆስፒታል መውሰድ ይጠበቅባቸዋል። ይህን ማድረግ የሚወስደው ረጅም ጊዜ የሚያውቀው ፍሬዘር የተባለ ሌላኛው ፖሊስ ከ30 ደቂቃ በኋላ ፈረቃው እንደሚጠናቀቅና ሌሎች ፖሊሶች ተጎጂውን እንዲያገኙት ተዘዋውረው እንዲመጡ ለባልደረባው ምላሽ ሲሰጥ ተደምጧል። ቀጥሎም ከዛፍ ስር ተደግፎ ሕይወቱ ሳያልፍ በሲቃ ያጣጣር የነበረውን የ29 ዓመት ወጣት ለመርዳት ምንም አይነት እንቅስቃሴ ሳያደርጉ አካባቢውን ጥለው ሄደዋል። ብዙም ሳይቆይ በስፍራው የደረሰው ሶስተኛው ፖሊስ ዋረን እና ፍሬዘር የተጎዳው ሰው አቅራቢያ ደርሰው ምንም አይነት እርዳታ ሳያደርጉለት በአካባቢው ሲሄዱ በሰውነት ካሜራ ቀርጿቸዋል። ሁለቱ ፖሊሶች ከ10 ደቂቃ በኋላ ድጋሚ ወደ ስፍራው በመመለስ በአካባቢው ለነበሩ ፖሊሶች ለአደጋው አዲስ መሆናቸውንና ምንም እንደማያውቁ ሆነው ለመቅረብ ሲያስመስሉ ታይተዋል። ዴይሊ ሜል እንዳስነበበው በራሳቸው የሰውነት ካሜራና እነሱን ተከትሎ በአካባቢው በደረሰው ፖሊስ ካሜራ ማስረጃነት ኃላፊነታቸውን በአግባቡ ባለመወጣትና በቸልተኝነት ሁለቱም ፖሊሶች ከስራቸው ተሰናብተዋል። አጋጣሚው በመገናኛ ብዙኃን ሰፊ ሽፋን ማግኘቱን ተከትሎ የፈጠረው ህዝባዊ ቁጣ ፖሊሶቹ ከፈጸሙት ጥፋት ከስራ ከመባረር ባለፈ በወንጀል እንዲጠየቁ በርካታ ሰዎች እየጠየቁ ይገኛሉ። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።